የሚዲያ ባለሙያዎች እንኳን በሰላም መጣችሁ ለማለት እንፈልጋለን። እንግዲህ በምርጫ ለ2007 ዓመተ ምህረት በተካሄደው ጠቅላላ ምርጫ ጊዜያዊ ውጤት በተቀመጠው ጊዜ ሰሌዳ መሰረት የምንገልጽበት ቀን ነውና ወደዛው እንሄዳለን። Maybe since our national language is Amharic, we are going to declare the provisional result in Amharic, and after we declare it in Amharic, we can briefly send the message in English. As a provisional result, we can declare in English briefly, and we have the hard copy. We can translate it, or we can translate and give you later on. Thank you. ስለዚህ ውጤቱን ወደ መግለጹ እንሄዳለን። ክቡር ፕሮፌሰር መርጋ በቃና የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ጊዜያዊ የምርጫ ውጤቱን ይገልጹልናል። እሳቸውን እጋብዛለሁ። አመሰግናለሁ።
አመሰግናለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ግንቦት 16 ቀን 2007 ዓ.ም ለተካሄደው አምስተኛ ዙር ጠቅላላ ምርጫ ጊዜያዊ ውጤት ሪፖርት። የኢትዮጵያ ብሔራዊ ምርጫ ቦርድ አምስተኛውን ዙር ጠቅላላ ምርጫ ግንቦት 16 ቀን 2007 ዓ.ም ለሕዝብ ተወካዮችና ለክልል ምክር ቤቶች በመላ ሀገራችን ለማስፈጸም ከፖለቲካ ፓርቲዎች ጋር በመመካከር ቦርዱ ባጸደቀው የጊዜ ሰሌዳ መሰረት ምርጫው በሚያስገርም መልኩ በከፍተኛ ሕዝብ ተሳትፎ እጅግ በጣም ቀልጣፋ፣ የተረጋጋ፣ ነፃ፣ ሰላማዊ፣ ፍትሐዊና ዲሞክራሲያዊ እና በሕዝቦች ዘንድ ታማኒነት አግኝቶ ተጠናቋል። በተሻሻለው የኢትዮጵያ ምርጫ ሕግ 532/99 አንቀጽ 76 ንዑስ አንቀጽ 5 መሰረት በቦርዱ በአጠቃላይ ምርጫ ውጤት ከየምርጫ ክልሉ ተጠናቆ እስኪደርሰው ድረስ እንደ አስፈላጊነቱ ከየምርጫ ክልሉ የመጣለትን ውጤት በቦርድ ጽሕፈት ቤት በጊዜያዊነት ይፋ ያደርጋል። በዚህ መሰረት ከፖለቲካ ፓርቲዎች ጋር በመመካከር አጽድቆ ባወጣው የጊዜ ሰሌዳ መሰረት እስከ ግንቦት 23 ቀን 2007 ዓ.ም ጊዜያዊ ውጤቱን ለሕዝብ እንደሚገልጽ ይፋ ማድረጉ የሚታወስ ነው። በመሆኑም ቦርዱ ዛሬ ግንቦት 19 ቀን 2007 ዓ.ም ባካሄደው 015/2007 አስቸኳይ ስብሰባ መሰረት የምርጫው ጊዜያዊ ውጤት እንደሚከተለው ይፋ ይደረጋል። አንድ፣ ለሕዝብ ተወካዮች ምክር ቤት ካሉት 547 መቀመጫዎች እስካሁን በደረሰ ሪፖርት መሰረት ክልል 1 ትግራይ ብሔራዊ ክልላዊ መንግስት ካለው 38 ወንበር ውስጥ 31ዱ ላይ ህወሓት ኢህአዴግ አሸንፏል። ክልል 2 አፋር ብሔራዊ ክልላዊ መንግስት ካሉት ስምንት መቀመጫዎች በስድስቱ ላይ አብዴፓ አሸንፏል። ክልል 3 አማራ ብሔራዊ ክልላዊ መንግስት ካሉት 138 መቀመጫዎች በ107ቱ ላይ ብአዴን ኢህአዴግ አሸንፏል። ክልል 4 ኦሮሚያ ብሔራዊ ክልላዊ መንግስት ካሉት መቀመጫዎች ማለትም ከ178 መቀመጫዎች 150ው ላይ ኦህዴድ ኢህአዴግ አሸንፏል። ክልል 5 ኢትዮጵያ ሶማሌ ካሉት 23 መቀመጫዎች በ16ቱ ላይ ሶዴፓ አሸንፏል። ክልል 6 ቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ካሉት ዘጠኝ መቀመጫዎች ሰባቱ ላይ በጉህዴፓ አሸንፏል። ክልል 7 ደቡብ ብሔር ብሔረሰቦች እና ህዝቦች ብሔራዊ ክልላዊ መንግስት ካሉት 123 መቀመጫዎች በ95ቱ ላይ ደኢህዴን ኢህአዴግ አሸንፏል። ክልል 8 ጋምቤላ ብሔራዊ ክልላዊ መንግስት ካሉት ሶስት መቀመጫዎች ሶስቱም ላይ ጋህዴን አሸንፏል። ክልል 9 ሀረሪ ብሔራዊ ክልላዊ መንግስት ካሉት ሁለት መቀመጫዎች አንዱ ላይ ሀብል አንዱ ላይ ኦህዴድ ኢህአዴግ አሸንፏል። የከተማ አስተዳደሮች፣ አዲስ አበባ ካሉት 23 ወንበሮች 23ቱም ላይ ኢህአዴግ አሸንፏል። ድሬዳዋ አስተዳደር ካሉት ሁለት መቀመጫዎች አንዱ ላይ ሶህዴፓ፣ አንዱ ላይ ኦህዴድ ኢህአዴግ አሸንፏል። ሁለት፣ ለክልል ምክር ቤቶች እስካሁን በደረሰ ሪፖርት ብቻ ትግራይ ብሔራዊ ክልላዊ መንግስት ያለው የወንበር ብዛት በምክር ቤቱ 152 ሲሆን ከ152ቱ ውስጥ በ123ቱ ላይ ህወሓት ኢህአዴግ አሸንፏል። አፋር ብሔራዊ ክልላዊ መንግስት የወንበር ብዛት 96፣ ከዚህ ውስጥ 77ቱ ላይ አብዴፓ አሸንፏል። ሶስት፣ አማራ ብሔራዊ ክልላዊ መንግስት ካሉት 294 ወንበሮች ውስጥ 230 ላይ ብአዴን ኢህአዴግ አሸንፏል። ኦሮሚያ ብሔራዊ ክልላዊ መንግስት ካሉት 537 ወንበሮች 441ዱ ላይ ኦህዴድ ኢህአዴግ አሸንፏል። ኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ካሉት 186 መቀመጫዎች በ149ኙ ላይ ሶህዴፓ አሸንፏል። ቤንሻንጉል ጉሙዝ ካሉት 99 መቀመጫዎች 70ዎቹ ላይ በጉህዴፓ አሸንፏል። የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ካሉት 348 ወንበሮች 270ዎቹ ላይ ደኢህዴን ኢህአዴግ አሸንፏል። ጋምቤላ ብሔራዊ ክልላዊ መንግስት ካሉት 152 መቀመጫዎች በ120ው ላይ ጋይዲን አሸንፏል። ሀረሪ ብሔራዊ ክልላዊ መንግስት ካሉት 36 መቀመጫዎች 14ቱ ላይ ሀብል፣ 14ቱ ላይ ኦህዴድ ኢህአዴግ አሸንፈዋል። በአጠቃላይ በ2007 ዓ.ም. በመላ ሀገራችን የተካሄደው ጠቅላላ ምርጫ በተረጋጋ ሁኔታ ተጠናቋል። ለዚህ ስኬት ዋና ምስጋና ከሚገባቸው በጊዜያዊነት ውስጥ መራጩ ህዝባችን ላደረገው ንቁ ተሳትፎ፣ ጨዋ ለበስ ዲሲፕሊን፣ ለዲሞክራሲ ያለው ቁርጠኝነት የሚደነቅ መሆኑን ለአፍሪካ ወንድሞቹ በምሳሌነት አረጋግጧል። ተወዳዳሪ የፖለቲካ ፓርቲዎች በአብዛኛው ቅስቀሳውም ላይ የምርጫ ቀኑም ከዛ በኋላም በተረጋጋ ሁኔታ በሰላም ውጤቱን በመጠባበቅ ላይ በዲሲፕሊን ስለሚገኙ ከፍተኛ ምስጋና ይገባቸዋል። የህዝብ ተወካዮች ምክር ቤት ላደረገልን ከፍተኛ ርብርቦች፣ ከፍተኛ እገዛ ትልቅ ምስጋና ይገባቸዋል። የፌዴራልና የክልል መንግስታት ላደረጉልን ሁሉ ለስኬታማነቱ፣ ለሰላማዊነቱ ህዝቡ በንቁ ተሳትፎ ሲወጣ ጨዋ ለበስ የሆነ አካሄዱን በመደገፍ ከፍተኛ እገዛ አድርጎልናል። የኢትዮጵያ ብሮድካስት ባለስልጣንና ሁሉም የመገናኛ ብዙሃን ትክክለኛ መረጃ ለህዝቡ እንዲደርስ፣ ምርጫው ሰላማዊ፣ ነፃና ፍትሐዊ ሆኖ እንዲጠናቀቅ የበኩላቸውን እገዛ አድርገዋል። ሌሎች በርካታ ምስጋና የሚገባቸው በቀጣዩ በጊዜ ሰሌዳችን መሰረት ሰኔ 15 ቀን 2007 ዓ.ም. የመጨረሻ ውጤት በምንገልጽበት ጊዜ የበለጠ እናብራራለን። አመሰግናለሁ።